ታላቁ መጽሐፍ በመጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 4 ከቁጥር 21 ላይ የሰፈረው ኃይለ ቃል እንዲህ ይላል። እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷና ባሏም ስትል ልጇን ኢካቦድ ብላ ጠራችው። እነርሱም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ አሉ። የዚች እስራኤላዊት አማት ካህኑ ኤሊ ነበር። ይህም ካህን ለ40 ዓመታት ቤተ ክህነትን ከቤተ መንግስት አጣምሮ የኖረ ታላቅ ሰው ሲሆን አፍኒንና ፊያንስ የሚባሉ ሁለት ወንድ ልጆች ያሉት ሰው ነው። ሁለቱ ወንድ ልጆቹ ልክ እንደ አባታቸው የእግዚአብሔር ቤትን ያገለግሉ ነበር። ነገር ግን በጊዜ ብዛት የእግዚአብሔርን ቤት ይደፋፈሩ ጀመር። ለእግዚአብሔር የሚሰዋውን መስዋዕት ለራሳቸው ያደርጉ ነበር። በመገናኛው ድንኳን ሙሴና አሮን የሰሩትን እንዲሁም ጠዋትና ማታ ይበራ የነበረውን የመብራት ሕግ በመጣስ አጠፉት። ይህንን መብራት የማጥፋቱን ክስተት አባቶች ቅዳሴ እንደማታጎል ይቆጠራል ይሉታል። እግዚአብሔር በሚመሰገንበት ድንኳን ውስጥ እንስቶችን አስገድደው ይገናኙ ወይም ይደፍሩ ነበር። ይህንን በደል ለብዙ ጊዜያት ሲተገብሩት ቆይተው ከመቅደሱ ውጪ ካለ ምዕመን ጋር ይበልጥ ያጋጫቸው የእንስቶቹ በቤተ እግዚአብሔር መደፈርን በመሆኑ የሀገሬው ሰው ይህንን ሲሰማ ሁሉም ከመገናኛው ድንኳን ቀሩ። ቀስ በቀስም የእግዚአብሔር ቤት ባዶ ሆነ። እግዚአብሔር በዚያ አዘነ። የልጆቹን ስህተት አይቶ በንስሐ እንዲመለሱ ማድረግ ባልቻለውና ባልሞከረው የ98 ዓመቱ የዕድሜ ባለጠጋው ኤሊ ላይ በእጅጉ አዘነ። በእስራኤል ላይም ለጆሮአቸው የሚከብድ መዓት አመጣባቸዋለሁ ብሎ በመገናኛው ድንኳን ለነበረው ለሳሙኤል ነገረው። ሳሙኤልም ይህንን የመዓት መልእክት ወስዶ ለካህኑ ኤሊ በነገረው ጊዜ እርሱ እግዚአብሔር ነውና የወደደውን ያድርግ በማለት ከመዓቱ አይደለም ልጆቹን እስራኤልን ለማዳን ምንም ሳያደርግ ቀረ። ልጆቹ በደላቸውን ትተው በንስሐ እንዲመለሱና ከታዘዘው መቅሰፍት እንዲተርፉ ማድረግ ሲገባው እስራኤልን በአሕዛብ እጅ ውስጥ ከመውደቅ ከጥፋት የሚታደጋትን ንስሐን ችላ በማለቱ እግዚአብሔርም በእስራኤል ላይ ፍልስጤማውያንን አስነሳባቸው። ፍልስጤማውያንም 4000 እስራኤላውያንን በአንድ ቀን ገደሉ። እስራኤላውያን በእጅጉ ደነገጡ። ተሰባስበውም ስለ ሽንፈታቸው ተወያዩ። የ4000ውን ሰው ደም ለመመለስ ታቦተ ጽዮንን መያዝና መዝመት እንዳለባቸው በማሰብ መለከት እያስነፉ ነጋሪት እያስጎሰሙ ወደ ፍልስጤማውያን ዘንድ ገሰገሱ። የመለከቱንና የነጋሪቱን ድምጽ የሰሙት እንዲሁም ታቦተ ጽዮንን መያዛቸውን የተረዱት ፍልስጤማውያን በእጅጉ ተረበሹ። እስራኤላውያን ታቦት ይዘው ጦርነት በገጠሟቸው ጊዜ አሸንፈው አያውቁምና። የነጋሪቱና የመለከቱ ድምጽ እየጨመረ ሲመጣ ይበልጥ በፍርሃት መራድ ጀመሩ። ነገር ግን አንዱ የጦር አለቃ የእግዚአብሔር መንፈስ ከእስራኤላውያን እንደሸሸና የቀድሞ የመንፈስ ጥንካሬያቸው አብሯቸው እንዳልሆነ ለሰራዊቱ በመንገር እንደሚያሸንፏቸው ነግሮ ጦርነቱ ተጀመረ። ፍልስጤማውያን የ4000 ሰው ሞት አልበቃቸው ብሎ ከ30,000 ሰው በላይ በጦርነቱ ማግደው ጨረሱ። የካህኑ የኤሊ ልጆችም ሞቱ። ታቦተ ጽዮንንም የሚጠብቋትንም ካህናት ገደሏቸው። ታቦተ ጽዮንንም ማርከው ወሰዷት። ክብርም ከእስራኤል ለዘላለሙ ለቀቀ። ይህ ሁሉ ሲሆን እስራኤላውያን ታቦት ይዘው እንኳ መሸነፋቸውን አዛውንቱና ካህኑ ኤሊ አልሰማም ነበር። አንድ የለበሰው ጨርቅ እላዩ ላይ የተቀደደበት ሰው ሲበር ከካህኑ ከኤሊ ዘንድ ደርሶ በልጆቹ በሀገሩ ሕዝብ በእግዚአብሔር ፊት ላይ እንዲሁም ከሁሉ የከፋው በታቦተ ጽዮን ላይ የሆነውን ሁሉ አንድም ሳይቀር አረዳው። ኤሊም የንግግሩን መርዶ የመስማት አቅሙ ስለተሟጠጠ በድንጋጤ ከተቀመጠበት ወድቆ ሞተ። ይህንን ሁሉ ንግግር ከበር ጀርባ ሆና ትሰማ የነበረችውና ነፍሰ ጡሯ የካህኑ የኤሊ ልጅ የፊያንስ ሚስት በድንጋጤ ውስጥ በመሆኗ ምጧ መጣ። ምጧም በእጅጉ በርትቶባት ልጇ አልወለድ ብሎ ስቃዩን አበረታባት። ከብዙ ጭንቅ በኋላ አሕዛብ በወረሯት የእግዚአብሔር መመስገኛ ድንኳን በፈረሰችባት ታቦተ ጽዮን በሌለችባት ካህናት ለአገልግሎት በማይፋጠኑባት ምስጋናና ዝማሬ በሌሉባት ምድር ሕፃኑ ተወለደ። እናቲቱም የፊያንስ ሚስት ክብር በሌለበት ቦታ ልጄ ተወልዷልና የልጄን ስም ኢካቦድ ብየዋለሁ አለች። የልጇ የስም ትርጓሜም ክብር ከእስራኤል ለቀቀ እንደማለት ነው። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ታቦተ ጽዮንን የሚጠብቁ ካህናቶቿ ስለተሰውባት፣ ኃጢአቷ በዝቶ ታቦተ ጽዮንን ስላስማረኩ ሕዝቦች የሚያወሳ መርሃ ግብር ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። በየትኛውም ቦታ የምትኖሩ፣ የየትኛውም ብሔር ተወላጅ ብትሆኑ፣ የየትኛውም ሃይማኖት ተከታይ ብትሆኑ፣ የትኛውንም ያህል ዝነኛ ብትሆኑ፣ ሌላም ሌላም ብትሆኑ ስለ ሰው ልጅ አስቡ። ሰው ያለ ሰው ምንም ማድረግ አይቻለውምና ስለ ሀገራችሁም አስቡ። ሰው የሚኖረው ምድር ላይ ነውና። የሰው ልጅ ለአገዛዙ እንዲያመቸው እግዚአብሔር በላቡ ወዝ እንዲኖርባት የተሰጠችውን ምድር በጎሳ በዘር በቀለም ወዘተርፈ ሸንሽኖ መጠቀም ከጀመረ ዘመናት ተቆጥረዋል። ኢትዮጵያ ሀገራችንም ከቀደመ አፍሪካን ብሎም ዓለምን ከማስተዳደር አቅሟ የተንሸራተተችው ከላይ በጠቀስናቸውና ሌሎችም ምክንያቶች የተነሳ ነው። በዚህ ምክንያትም በዘመናት ውስጥ ቀስ በቀስ ተሸራርፋ ዛሬ ላይ ያለችበት ቅርጽ ላይ ደርሳለች። ዛሬ ከዚህም የባሰ ሀገራችን እንዳትሸራረፍ፣ ሃይማኖት እንዳይረክስ የእግዚአብሔር ቤተ መቅደሱ የሆነውን እንዲሁም ክቡር የሆነው የሰው ልጅ ሞቱ በእግዚአብሔር ጥሪ ብቻ እንዲሆን ታላቅ የንስሐ ዘመን ያስፈልገናል። ይህ ታላቅ የንስሐ ዘመን ሀገረ ኢትዮጵያን ከተያዘችበት ምጥ በምጡ የተነሳ አልቆም ብሎ እየፈሰሳት ካለው ደም እንድትገላገል ነው። ልጁም አልወለድ ብሎ ስቃዩን አጠንክሮባታል፣ ህመሙም በርትቶባታል። በዚህ ጊዜ ከምጧ የሚገላግላት አዋላጅ ትፈልጋለች። እኛ ነገሮችን በተረጋጋ ሁኔታ መቀበልና ማስተዋል ያቃተን ልጆቿም የምጥ ምልክቶቿን ችላ በማለት ህመሟን እያባባስንባት እንገኛለን። እንግዲህ እንዲህ አይነቱን ዘመን ነው ቀደምት እስራኤላውያን ዘመነ ኢካቦድ ብለው ስም የሰጡት። ኢካቦድ ማለት የፈጣሪ ክብር ከሀገራችን ለቀቀ ማለት ሲሆን ይህንን ስያሜ ያወጣችው አንዲት እስራኤላዊት ሴት ናት። ይህችም ሴት የሰጠችውን ስያሜ እስከ ዛሬ ለእንደዚህ አይነቱ አስከፊ ዘመን ስያሜነት እየተጠቀምንበት እንገኛለን። ይህች ሴት በብርቱ ምጥ ተይዛ በብዙ ጭንቅ ልጅ ስትወልድ በዘመኑ በሀገረ እስራኤል ወንድም ወንድሙን እየገደለ ቅርስ እያወደመ ረሃብ ሀገሪቱን የመታበት አስጨናቂ ወቅት ስለነበር ይህንን ለማስታወስ ልጇን ኢካቦድ አለችው። እንግዲህ ዘመነ ኢካቦድ ኢትዮጵያን በብርቱ እየጎበኛት ነውና ሀገራችንም ከተያዘችበት ምጥ እንድትፈታ እንደ እናቶቻችን ማርያም ማርያም እያልን ልንለማመንላት ይገባል። ይህ የሀገራችን ምጥ ልትፈታው ያልቻለችው ጭንቀት ምንድን ነው ቢሉ ወንድም ወንድሙን ገደለ፣ ሕዝብ በሕዝብ ላይ ተነሳ፣ ቤተ እምነት ተቃጠለ፣ ታሪካዊና መንፈሳዊ ቅርሶች ወደሙ፣ ቅጥለተ ዘካርያስ በዚች ምድር እንደ ተራ ነገር ተፈጸመ። የትውልዱ ስነ ምግባር ረክሶ ከሰውነት ተራ ወጣ። በእግዚአብሔርና በሰው ልጅ መካከል የተገነቡት ሰባቱ የምህረት ኪዳናት ፈረሱ። ሀገራችን ቃል ኪዳኗን በማፈራረሷ በየዘመኑ የሚመላለስባት ረሃብ መገለጫዋ ሆነ። እኛም ረሃብ ትዕቢተኛ ልባችንን አላስተነፈሰልንም መሰል ገበሬዎች ለወራት የለፉበት ልፋታቸው ላይ እሳት መልቀቅን እንደ ተራ ነገር አየነው። ክቡር የሆነውን የሰው ልጅ እያሳደድን ከእንስሳ ባነሰ ሁኔታ ስንገድል ምንም የማይመስለን የሞራል ደረጃ ላይ ደርሰናል። ይህ ሁሉ ሲሆን ታዲያ ከምጥ ምልክቶች ምን ቀረ? ወይስ አባቶች እንደሚሉት የወንዞች ወደ ደም ጅረትነት መቀየር ይሆንን? እሱም ቢሆን ግን እየተቀየረ ነው። ምክንያቱም እርስ በርሳችን ከምዕራብ ከምስራቅ፣ ከደቡብ ከሰሜን ይህ ቦታ ቀረ ሳይባል እርስ በርሳችን እየተገዳደልን ደማችን ራሱ እንደ ወንዝ ወረደ፣ እንደ ውሃ ፈሰሰ። ክቡር የሆነውን የእግዚአብሔር ቤተ መቅደስ የሆነውን የሰው ልጅ ማረድ፣ መስቀል፣ ማሳደድ፣ ንብረቱን ሀብቱን መዝረፍ፣ የተቀረውን ለእሳት መስጠት፣ ከኖረበት ካረጀበት ቦታ ድንገት ደርሰን ማፈናቀል፣ ይህ ውርደትን ያስከትላል፣ ብድርም በምድር ይሆናል ይላሉ ቃላቶቻቸውን ያላከበርንላቸው አባቶቻችን። በዚህ ምድር ወንድማማቾች ሀገራችንን ሰድበው ለሰዳቢ ይሰጧታልና የሆነውም ይህ ነው። ሀገራችንን ሰድበን ለሰዳቢ አሳልፈን ሰጥተናታል። ልብ ያለው ልብ ይበል፣ ጆሮ ያለውም ይስማ። ሀገረ ኢትዮጵያ ዳር ድንበሯ ተደፍሮ ሀገር በሰው ሰራሽ አደጋ እንዲህ ስትታመስ ለጆሮ መስማት እስከሚከብደን ድረስ የእርስ በርስ ጦርነቶች ብዙ እልቂት እያስከተሉብን ይገኛሉ። ይህ ዘመነ ኢካቦድ ከሀገራችን ጠቅልሎ እንዲወጣ፣ የስቃዩ ዘመን እንዲያጥርልን፣ አዋላጇ ቶሎ መጥቶ እንዲገላግላት፣ የምጧም ርዝማኔ እንዲያጥር ትውልዱ ልቡን ወደ ፈጣሪ መመለስ አለበት። ሀገር መሪዎቻችን፣ ባለስልጣኖቻችን ወዘተ ፍቅርን ገድለው ጥላቻን በመዝራታቸው ዘረኝነት አካል ገንብቶ በእግሩ እየተራመደ ነው። ሀገራችንም ፊት ፊቷን እያየች ወደ ኋላ እየተራመደች ነው። እኛ ኢትዮጵያውያንም በዘመናችን ሁሉ ኢካቦድ እንዳንባል አባቶቻችን ብዙ ዋጋ ከፍለውልናል። እኛም እንደ አባቶቻችን ልጆቻችንን ኢካቦድ ላለማስባልና በዚህ ስያሜ ስማቸውን ላለማሰየም አሁን እየፈጸምናቸው ያሉትን በደሎቻችንን ትተን ታላቅ የንስሐ ጊዜ በየግልም ሆነ በጋራ ያስፈልገናል። የእግዚአብሔር ክብር ከሀገራችን እንዳይለቅ በእጅጉ መፋጠን ይኖርብናል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።